በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ባለፈው ያየነው የቅዱስ ላሊበላን ልደትና እድገት በሚል ክፍል አንድን ነው ያየነው። እንግዲህ ላሊበላ ስያሜውን አይተናል። እድገቱን ደግሞ የደረሰበትን በቤተሰቦቹ፣ በእህቱ፣ በወንድሙ የደረሰውን በደል አይተናል። ከዚህ በኋላ ላሊበላ ቅዱስ ላሊበላ ምንድን ነው የወሰነው ነው የወሰነው ከሰው ጋር ከምኖር ወንድሜ ጥፋቴን እህቴ ሞቴን ከተመኙልኝ ከእንግዲህ ከዚህ ምን ያስቀምጠኛል? የመረረ ሕይወት ማለት ነው። የመረረ ሕይወት፣ ምርር ያለ ሕይወት፣ ተስፋ የመቁረጥ። ሰዎች አንዳንድ ጊዜ ወገኖቼ ምርር ብለን ተስፋ እንድንቆርጥ የሚያደርጉን ነገሮች አሉ። በእግዚአብሔር አጋዥነት፣ በእግዚአብሔር ረዳትነት የነገውን ዛሬ ላይ ቁመን ነገን ተስፋ ካላደረግን መሻገር አንችልም። ወደፊት መራመድ አንችልም። ወደፊት ማየት አንችልም። ወደፊት መሄድ፣ ወደፊት መገስገስ አንችልም። በመጀመሪያ አንደኛ እግዚአብሔር አጋዤ ነው፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ተስፋዬ ነው ብለን እግዚአብሔርን ተስፋ ማድረግ ያስፈልጋል። በዚህ በቅዱስ ላሊበላ ሕይወት ውስጥ የምናየው ይሄን ነው። ግን ሰዎች ነንና ተስፋ የሚያስቆርጡን ነገሮች ያጋጥሙናል። እንደዚሁ ምርር ያለ ነገር ያጋጥመናል። ሰዎች ራሳቸውን እስከ ማጥፋት ድረስ የሚደርሱበት ነገር እናያለን። አንደኛው በውስጣችን ያለው ተስፋ ተሟጦ ወይም ሌላ ኃይል ሌላ የሚገፋን ነገር ካለ ሰዎች ተስፋቸው ውስጣቸው ያለው ተስፋ ይሟጠጥና በራሳቸው ላይ እርምጃ እስከ መውሰድ ድረስ ይደርሳሉ። ይሄ የዋህነት ነው፣ ሞኝነት ነው ወገኖቼ። ስለዚህ በመጀመሪያ እግዚአብሔር ረዳቴ ነው፣ እግዚአብሔር ተስፋዬ ነው፣ እግዚአብሔር ይረዳኛል ብለን እግዚአብሔር ላይ የተመረኮዘ ተስፋ ሊኖረን ያስፈልጋል። ሰዎች ቤተሰቦቻችን ሊከዱን ይችላሉ። ቤተሰቦቻችን ተስፋ ሊያስቆርጡን ይችላሉ። ቤተሰቦቻችን ምቀኛ ሊሆኑብን ይችላሉ። ቤተሰቦቻችን ቅናት በእኛ ላይ ቅናት በቅናት ተነሳስተው ሊያጠፉን ይችላሉ። ሰዎች ናቸው። ነገር ግን እግዚአብሔር ይረዳኛል፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ተስፋዬ ነው ብለን ተስፋችን መሟጠጥ የለበትም። አዎ። እና አሁን በቅዱስ ላሊበላ ሕይወት ውስጥ ተስፋው እግዚአብሔር ብቻ ነው የነበረው።
በእግዚአብሔር ላይ የተደገፈ ተስፋ ነበረው። አዎ ወንድሙ ከድቶታል፣ እህቱ ከድታዋለች፣ እህቱ ተስፋ አስቆርጠዋለች፣ እስከ መግደል ድረስ እርምጃ ወስደዋለች፣ እስከ መሞት ድረስም ደርሷል እሱ። ነገር ግን እግዚአብሔር አጋዥ ረዳት መሆኑን ደግሞ አሁን የመረረው ሕይወት ምንድን ነው የእሱ? ከሰው ጋራ ከምኖር ከበረሃ አውሬ ጋራ በጫካ ብኖር ይሻለኛል የሚል ምርጫ ነው የወሰደውና ስለዚህ ከዚህ ምን ያስቀምጠኛል ብሎ ከሰው ጋር ከመኖር ከአራዊት ጋር መኖርን መረጠ ይላል። ከአራዊት ጋር መኖርን መረጠ። አንዳንድ ጊዜ ወገኖች ስናይ ሰዎች ሰው የተባሉት ተለውጠው አውሬ ሆነው፣ አውሬዎች ደግሞ እንስሳቶች ደግሞ ከሰው ተሽለው ሲረዱ እናያቸዋለን። ሰዎች ከአውሬ ጋር ሲኖሩ፣ ከአራዊት ጋር ሲኖሩ፣ ሰዎች ደግሞ በተቃራኒው ከሰው ጋር መኖር ያቃተበት ዘመን ጊዜ እናያለን ማለት ነው። አሁን ዛሬ እንዳለ ነው። ዛሬ እንዳለ ነው ዘመን ማለት ነው ወገኖቼ። ስለዚህ ቅዱስ ላሊበላ ይህን ነበር የመረጠው። በረሃ ገብቶ ባት ሰርቶ ተቀመጠ ይላል። በረሃ ገብቶ ባት ሰርቶ በብቸኝነት መኖርን መረጠ። በብቸኝነት ከሰው ጋር መኖር በዚህ ሁኔታ አያስፈልግም አለ። ምክንያቱም ከእህቱ የቀረበ ሰው የለውም። እንደ ሰው ሰው ስናስበው ከወንድሙ የቀረበ ሰው የለውም፣ ሌላ ሰው የለውም እኮ እሱ። ግን ወንድሙም እህቱም በሱ ላይ ጨከኑበት ይላል። በቅናት፣ ሌላ ነገር አይደለም ወገኖቼ፣ በቅናት ተነሳስተው እና ምርጫው ምንድነው? ከሰው ተለይቶ ባት ሰርቶ በበረሃ መቀመጥን መረጠ ይላል። አሁን የሰዎች ምርጫ ነው ይሄ፣ የሰው ምርጫ ነው፣ የሱ ምርጫ ነው፣ የሁላችንም ምርጫ ሊሆን ይችላል ወገኖቼ። ግን የእግዚአብሔር ምርጫ አለ። የእግዚአብሔር ረዳትነት፣ የእግዚአብሔር ቸርነት፣ ሰውን የማይንቅ፣ ቸል የማይል፣ ትንሽ ናት የማይል፣ ትንሽ ነው የማይል፣ ድሃ ነው የማይል፣ ባለጸጋ ነው የማይል፣ ትልቅ ነው የማይል፣ ባለስልጣን ነው የማይል፣ ድሃ ነው የማይል እግዚአብሔር አለ ለሁላችንም ማለት ነው ወገኖች። ይህን ማስተዋል ያስፈልጋል። ስለዚህ የእሱ ምርጫ ይህ ሆነ፣ የእሱ ምርጫ ይህ ከሆነ የእግዚአብሔር ምርጫ ደግሞ የእግዚአብሔር እቅድ ደግሞ ሌላ ነው፣ ሌላ ነው። እንዲህ ሆኖ ሲኖር ይላል የታዘዘ መልአክ ነገ በዚህ ጊዜ እንዲህ ያለች ብላቴና ትመጣለችና እንዲህ በላት አለው። የእግዚአብሔር መልአክ ተገልጾ እንዲህ ያለች ብላቴና ትመጣለች የተባለችው የእሱ የትዳር አጋሩ የምትሆን፣ መከራውን የምትካፈል፣ ችግሩን የምትካፈል፣ የትዳር አጋሩ የምትሆን። ተመልከቱ ወገኖች፣ እግዚአብሔር መንገዶች ሰዎች ሲዘጉብን እግዚአብሔር ሲከፍት ተመልከቱ። አዎ ብዙ ጊዜ ወገኖች ይሄን ነው፣ ሰዎች መንገዳችንን ሊዘጉብን ይችላሉ፣ እግዚአብሔር ደግሞ ይከፍታል። ሰዎች መንገዳችን ላይ ሰንሰለት ሊያደርጉብን ይችላሉ፣ እግዚአብሔር ያንን ሰንሰለት ይበጣጥሰዋል። ሰዎች መንገዳችን ላይ እንቅፋት ሊያስቀምጡብን ይችላሉ፣ እግዚአብሔር ያንን እንቅፋት ያስወግደዋል።
ያስወግደዋል። ስለዚህ እግዚአብሔር ሰውን አይረሳም፣ ሰውን አይተውም። ስለዚህ ለሱ እሱ ተስፋ ቆርጦ ከሰው ተለይቶ ጫካ ገብቶ ከዱር አራዊት ጋር መኖርን መርጦ ሲሄድ የእግዚአብሔር ዕቅድ ደግሞ እንደዛ ስላልሆነ እግዚአብሔር ደግሞ መልአኩን ላከ፣ አጽናኙን መልአክ፣ ረዳቱን መልአክ። አዎ ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል አይደል ያለው ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። አያችሁ ወገኖቼ፣ ፈሪሃ እግዚአብሔር ባላቸው እግዚአብሔርን በሚፈሩ በሚጸልዩ ፈሪሃ እግዚአብሔር ባላቸው በሚጾሙ በሚጸልዩ ንስሐ በሚገቡ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። አዎ ከሰዎች እንቅፋት፣ ከሰዎች ክፋት፣ ከሰዎች ቅናት፣ ከሰዎች ተንኮል ረቂቅ ሆኖ ሰይጣን ከሚያጠምደው ወጥመድ ሁሉ ያድናቸዋል። ለምን? የእግዚአብሔር ሰዎች ናቸዋ ወገኖቼ። ስለዚህ እግዚአብሔር መልአኩን ላከ፣ አጽናኙን መልአክ፣ አዳኙን መልአክ፣ ረዳቱን መልአክ፣ ጠባቂውን መልአክ ወደ እሱ ላከ ነው የሚለው። ወደ ሁላችንም ይላክልን ወገኖቼ። አዎ እንዲደግፈን የተፍገመገምነውን ልንወድቅ የቀረብነውን እንዲደግፈን፣ እንዲረዳን፣ እንዲያጽናናን የእግዚአብሔር መልአክ ወደ ሁላችን ይላክልን። የእግዚአብሔር መልአክ ተላከ። አዎ የእግዚአብሔር መልአክ ተልኮ ምንድን ነው ያለው? እንዲህ አለ፣ ስለ አንቺ እንዲህ አለች ብላቴና አለ ትመጣለችና እንዲህ በላት አለው። ከሴት ርቄ ንጽሕ ጠብቄ እኖራለሁ እንጂ ይህንንስ አላደርገውም አለ። የፈጣሪህን ፈቃድ መተላለፍ ይቻላልን አለው። እሱ መሮት ነው። አዎ መሮት ምር ብሎት ነው ወገኖቼ። አዎ የእግዚአብሔር መልአክ ታዲያ ምንድን ነው በለው ያለው? አዎ እናየዋለን። የእግዚአብሔር መልአክ ለቅድስት መስቀል ክብራ እንደዚህ በላት ነው ያለው። የተመረጠች እንደ አንተ የተመረጠች ናት፣ እንደ ልብህም ትሆናለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ የቅድስት መስቀል ክብራ ንጽሕናና ቅድስና መሰከረላት ይላል። መሰከረላት። አዎ እግዚአብሔር ያዘጋጃት፣ እግዚአብሔር ያከበራት፣ እግዚአብሔር የወደዳት ስለሆነች ይህንን ነው ቀድሞ መልአኩ ለሱ የነገረው። አዎ ከነ ምልክቱ ትመጣልሃለች፣ አንተ ካለህበት እዚሁ ትመጣልሃለች።
አለው። ስለዚህ ይህንን ነገረው። እረ እኔ ከሴት ርቄ ንጽሕ ጠብቄ ብቻዬን ሁኜ መኖር ነው የምፈልገው አለ። ይሄ አንተ ዕቅድ ነው አለ። ይሄ አንተ ዕቅድ ነው። የእግዚአብሔርን ትእዛዝ ትተላለፋለህ? አትተላለፍም አለው። ወዲያው በማግስቱ ይላል ባለው ጊዜ መስቀል ክብራ እንጨት እየለቃቀመች ካጠገቡ ደረሰች ይላል። እሱ ካለበት ለምን እግዚአብሔር አዟታል። ከእግዚአብሔር በእግዚአብሔር ታዛለች። አዘጋጁ እግዚአብሔር ነው ወገኖቼ፣ አዘጋጁ እግዚአብሔር ነው። ደረሰች። መልአኩ እንዲህ ብሎ ስላንቺ ነገረኝ አላት። ለሱ የነገረውን ሁሉ ለሷ ነገራት፣ ለሷ ነገራት። እርሷም ወደ ቤቷ ነገረኝ አላት። ሂዳ ለአባቷ ነገረች ይላል። ሂዳ ለአባቷ ሂዳ ነገረች። እንዲህ እንዲህ ያለ ሰው መልኩ ውብ የሆነ የነገስታት ልጅ የሚመስል ሰው አገኘሁኝ። ነገር ግን የእግዚአብሔር መልአክ እንደዚህ ያለች ሴት ትመጣለች፣ እንደዚች ያለች ወጣት ልጅ ሴት ወጣት ልጅ ትመጣላለች ብሎ የእግዚአብሔር መልአክ ነግሮኛል ብሎ ነገረኝ ብላ ሂዳ ሮጣ ሂዳ ለአባቷ ነገረች። አዎ ለአባቷ ነገረች። ጥሪው ጥሪው አላት። ጠርታ አመጣችው። የመልኩን ቀናነት የቃሉን ጥዑምነት አይቶ ለዚች ሊድሩለት ይገባል፣ ለዚህስ ሊድሩለት ይገባል ብሎ ድሮለታል ይላል። ተመልከቱ፣ አዘጋጁ ማን ነው ወገኖቼ? እግዚአብሔር ነው። አዎ የእግዚአብሔር መልአክ ፈሪሃ እግዚአብሔር ያላቸውን ሰዎች ያዘጋጅላቸዋል፣ ኑሯቸውን፣ ትዳራቸውን። አዎ አሁን ተመልከቱ፣ ለሱ ጫካ ገብቶ በረሃ ገብቶ መኖርን ነው መርጦ የነበረ። ስለዚህ አጽናንቶ መክሮ የእግዚአብሔርን ፈቃድ ነግሮ ካጽናናው በኋላ እንዲህ ያለች የተቀደሰች ላንተ የምትሆን የተቀደሰች ሴት ትመጣለች። ይህ የነገርኩህን ንገራት። ነገራት። ወደ አባቷ ሄዳ ነገረች። ይዘሹ ነው ያላት። ገና ሲያየው ደነገጠ። ከምን የተፈጠረ ነው? ከምን የተገኘ ነው ብሎ ደነገጠና እውነትም ከእግዚአብሔር የተላከ ነው፣ እውነትም የእግዚአብሔር እጅ አለበት ብሎ መስቀል ክብራን ሚስት እንድትሆነው ሰጠው ይላል። በማን አዘጋጅነት? በእግዚአብሔር አዘጋጅነት፣ በቅዱስ ገብርኤል በመልአኩ ተልኮ። በቅዱስ ገብርኤል ተልኮ፣ በቅዱስ ገብርኤል ታዛዥነት፣ በቅዱስ ገብርኤል ለሱም ለሷም ከእግዚአብሔር ታዞ የመጣውን ነገር ለሱም ነግሮት አጽናንቶት እሷም እንደምትመጣ ነግሮ ተነሳስታ እሱ ካለበት ቦታ ላይ ስትሄድ ይችት ብሎ ልክ እንደ ርብቃ የይስሐቅ የአብርሃም ሎሌ ርብቃን እንዴት አድርጎ ነው ያጨው? የእግዚአብሔር መልአክ እየመራው፣ የእግዚአብሔር መልአክ እየነገረው፣ አዎ ትንቢት እየተነገረው፣ አብርሃም ራሱ ትንቢት እየተናገረ ስጦታ አዘጋጅቶ ይዞ እና ስለዚህ እግዚአብሔርን ለሚፈሩ ሰዎች እግዚአብሔር ለነሱ የሚሆነውን ነገር ያዘጋጃልና በቅዱስ ገብርኤል አብሳሪነት በቅዱስ ገብርኤል ተልኮ የቅዱስ ላሊበላና የቅድስት መስቀል ክብራ በዚህ ሁኔታ ነው የተገናኙት። በእግዚአብሔር ፈቃድ፣ በእግዚአብሔር ትእዛዝ፣ በእግዚአብሔር እቅድ። አዎ እንዲያውም ከዚህ በኋላ ተመልሰው እሱም ሂዶ ወደ ንጉሱ ወደ ወንድሙ ወደ ቤተ መንግስት ይዟት ሲሄድ ሰዎች ነገር ሰሩበት ይላል። መቼም ሰይጣን ተንኮለኛ ነው። ሰይጣን ያው ይፈታተናል። ገና ብዙ ነገር የሚሰራው ስራ ስላለ ቀድሞ ሰይጣን ይፈታተናል እና ንጉሱ ከዚህ በኋላ ይላል እንደ አብርሃም እንደ ሳራ ተዋደው ለበጎ ምግባር ተግተው የሚኖሩ ሆነዋል። ሰይጣን ለምቀኝነት አያርፍምና ሰማዕተ ሐሰት አስነስቶ ሐሰተኞች ሰዎች አስነስቶ ይላል። ባል ለባል የታጨችውን ሴት ግድ ብሎ አገባት ብሎ ከንጉስ አስከሰሰው ይላል። ለሌላ ሰው የታጨችውን ለሌላ ባል የታጨችውን እሱ እንደዚህ አድርጎ አገባት ብሎ ወሬ አስወርቶ ንጉሱ ጋር ከሳሽ ሰዎች አዘጋጅቶ እነዛ ሰዎች ከሰው ንጉሱ 40 ጅራፍ ወይም 40 ግርፋት እንዲገረፍ አስደርጓል ይላል። አሁንም ከዚህ በኋላ ነው እንግዲህ ቅድስት መስቀል ክብራ መሮት ቅዱስ ላሊበላ መሮት ከቤት ሲገባ መስቀል ክብራ ወንድሜ አለችው። ንጉስ ጠርቶት ንጉስ አስጠርቶት ሂዶ ስለነበረ ለምንድን ነው የፈለገህ ንጉስ? ምን አጋጠመህ? ምንድን ነው? እና ምርር ብሎት እየተማረረ ሲሄድ ለምንድን ነው አለችው። እኔማ ብዬ ነበር እኮ አላት። እኔማ ብዬ ነበር ንጽ ጠብቄ ከሴት ርቄ በበረሃ ብቻዬን መኖር ይሻለኛል ብዬ ነበር አላት ይላል። እኔማ ከሰው ጋር ከመኖር ከአራዊት ጋር መኖር ይሻለኛል ብዬ በረሃ ወድቄ አልነበረምን? እንግዲህም ከዚያው እኖራለሁ እንጂ ከሰው ጋር አልኖርም። ከወደድሽ ተከተይኝ አላት። ተከተለችው። በረሃ ገብተው በዓት ሰርተው ተቀመጡ ይላል። ከሰው ርቀው ተመልሰው ተመልከቱ። አሁን ወገኖቼ ከሰው የምንጠብቀው ነገር መኖር የለበትም ነው ዋናው መልእክታችን። ከሰው አትጠብቁ ወገኖቼ፣ ሰውን ተስፋ አታድርጉ።
ከሰው የምንጠብቀው ነገር ምንም ነገር የለም። መጠበቅ ያለብን ከእግዚአብሔር ነው። እግዚአብሔር ታሪክ ቀያሪ ነው። እግዚአብሔር የወደቁትን ያነሳል። እግዚአብሔር እንባ አባሽ ነው። እግዚአብሔር ታሪክ ቀያሪ ነው። አዎ ዛሬ ያሉት ሰዎች ነገ የሉም ወገኖች። ዛሬ ያሉት ሰዎች ትናንት ዛሬ ያሉበት ደረጃ ላይ አልነበሩም። ነገ ደግሞ የሌሉበት ጊዜ አለ። እግዚአብሔር እንደዚህ ነው። ስለዚህ ተስፋ የምንቆርጠው እኛ የምንደገፍበት ነገር ሲኖረን፣ በሰው ላይ መደገፍ የለብንም። ስለዚህ ወገኖቼ ከዚህም በኋላ እንግዲህ ከሰው ርቀው ተመልሰው ወደ ጫካ ገብተው የሚኖሩ ሆነዋል ይላል። አሁንም የእግዚአብሔር መልአክ ሊመጣ ነው፣ ሊያጽናና ነው። አዎ እግዚአብሔር የበለጠ ነገር የሚሰራው አለ። አዎ እግዚአብሔር ወገኖቼ በተናቁት ሰዎች፣ በተዋረዱ ሰዎች፣ ሰው በናቃቸው ሰዎች ላይ አድሮ ነው ስራ የሚሰራው እግዚአብሔር። አዎ የእግዚአብሔር መልአክ አሁንም ጠባቂው መልአክ እሱ እንደዚህ ሆኖ ሲኖር ንጉሥ ሰራዊቱን አስልኮ ማፈላለግ ጀመረ። እሱም ከሰው ርቆ በረሃ ገብቶ በአንድ ዋሻ መቀመጥ ጀመረ። ሚስቱን ይዞ በጸሎት በጾም በጸሎት ሆነው ጀመሩ። ንጉሱም ያፈላልገው ጀመረ። ነገር ግን ይላል ጠባቂው መልአክ ቅዱስ ገብርኤል መጥቶ ኢየሩሳሌም ሂደህ ቅዱሳት መካናትን እጅ ነስተህ ትመለሳለህ አለው። ኢየሩሳሌም ሂደህ አዎ ቅዱሳት መካናትን ደጅ ጸንተህ ተሳልመህ ጎብኝተህ አይተህ ትመለሳለህ አለው ይላል። በሌላ ታሪክ ላይ እንዲያውም ቅዱስ ላሊበላ ቤተሰቦቹ ሳይሰሙ ባለቤቱ መስቀል ክብራን አክሱም ከአባ ጴንጤሌዮን ገዳም አስቀምጦ እርሱ በአክሱም ቤተ መቅደስ ለ7 ቀን ያህል በጸሎት ቆይቶ ጉዞውን ወደ ኢየሩሳሌም አደረገ የሚል ታሪክም አለ። ዞሮ ዞሮ ግን የእግዚአብሔርን ፈቃድ ነው፣ የእግዚአብሔርን ስራ ድንቅ ስራ ነው የምናየው። አዎ የእግዚአብሔር መልአክ ደግሞ በዚህ የእግዚአብሔር መልአክ ወደ ኢየሩሳሌም አዎ መካነ ቅዱሳትን እንድትጎበኝ ወደ ኢየሩሳሌም እንድትሄድ የሚል ነው። እዚህም ያለው አክሱም ሂዶ ጾም ጸሎት ይዞ አባ ጴንጤሌዮን ገዳም መስቀል ክብራን እዛ አስቀምጦ ወደ ኢየሩሳሌም ጉዞውን ወደ ኢየሩሳሌም አደረገ ይላል። በኢየሩሳሌምም ክርስቶስ የተወለደበትን፣ የተጠመቀበትን፣ ያደገበትን፣ ግርማ መለኮቱን ብርሃነ መለኮቱን የገለጠበትን፣ የተሰቀለበትን፣ የተቀበረበትን፣ ያረገበትን ቦታዎች ለ13 ዓመት በመቆየት ተዘዋውሮ ከተመለከተ በኋላ ወደ አገሩ ተመልሷል ይላል። አዎ ታሪኩ ነው። እንግዲህ ተመልከቱ ወገኖቼ፣ ለምንድን ነው ስንል እግዚአብሔር የሚሰራው ስራ አለ። አዎ ኢየሩሳሌም ሂዶ መካነ ቅዱሳትን ክርስቶስ የተወለደበትን ቤተልሔም፣ የተጠመቀበትን ዮርዳኖስ፣ ብርሃነ መለኮቱን የገለጸበትን ደብረ ታቦርን፣ ደብረ ዘይት ተራራውን፣ ነገረ ምጽአቱ የሚታሰብበትን አዎ ጎልጎታ መቃብሩን፣ ጌቴሰማኒ የእመቤታችን መቃብር፣ ናዝሬት ያደገበትን እንዲጎበኝ አደረገ። ለምንድን ነው ወደዛ የሚያስጎበኘው? እግዚአብሔር የሚሰራው ስራ ስላለ ነው። የሚሰራው ስራ ስላለ፣ እግዚአብሔር የሚሰራው ስራ ስላለ። አዎ ወገኖቼ፣ ትናንት በቀደም ምን ብለናል? ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ላሊበላ ጠላቶቹ እህቱ ባስገደለችው ጊዜ መልአኩ ወደ ሰማይ፣ አዎ ነፍሱን ወደ ሰማይ ወደ ሥላሴ ወደ ጌታ አደረሰው ይልና የመላእክትን ምስጋና ሰምቶ ከነዚህ ጋር መኖር በወደድኩ ነበር አለ። በግብረ አምላካዊ የተሰሩ ስርዋጽ የሆኑ መካነ ቅዱሳን አሳይቶ እንዲህ ያሉ፣ ልብ በሉ፣ እንዲህ ያሉ ስሜ የሚቀደስባቸው ማዳሪያዎችን ብትሰራ ክብርህ ከክብራቸው ምስጋና ከምስጋናቸው አንድ ይሆናል አለው። ይህን ነው ሊያሳይ የፈለገው እግዚአብሔር። ይህን ዲዛይን መጀመሪያ አውጥቶ አሳይቶ በአእምሮ ላይ እንዲቀረጽ አድርጎ የላከው የሰጠው ራሱ መድኃኔዓለም ነው። ራሱ እግዚአብሔር ነው። የምትሰራው አንተ ብቻ አይደለህም። አዎ መላእክቶቼ፣ እኔው ራሴ ነኝ ከአንተ ጋር የምሰራው ነው ያለው። ስለዚህ ወደ ኢየሩሳሌም ላከው። ኢየሩሳሌም ያሉትን ኢየሩሳሌምን ከልደት እስከ ከቤተልሔም እስከ ቀራንዮ ድረስ ያደረገውን ጉዞ ጎብኝቶ በነዛ ልክ ከአንድ ቋጥኝ 11 ቤተ መቅደሶች ሊሰራ ፈለጋ እግዚአብሔር። ስራው ረቂቅ ነው ወገኖች። እግዚአብሔር በደካሞች ላይ አድሮ ይሰራል። ሰይጣን ደግሞ ይህንን ሁሉ እቅድ ስላለው እግዚአብሔር ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ2 ዓመቱ ነው ሄሮድስ ላይ አድሮ ሊገለው ያሰድደው የነበረው ለምንድን ነው? ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የመጣበት ዓላማ አለ። የድህነት ጉዞ አለ። ከቤተልሔም እስከ ቀራንዮ ድረስ የሚጓዝባቸው መንገዶች አሉ። ለሰው ልጆች ሊያስተምር፣ ለአርአያ ሊሆን፣ ምሳሌ ሊሆን የመጣበት ጉዞ ስላለ ያንን እንቅፋት ለመሆን ዲያብሎስ ሕፃኑን ኢየሱስን ለመግደል ይፈልግ ነበር። ተመልከቱ። ስለዚህ አሁንም ቅዱሳን ቅዱስ ላሊበላ በሱ ላይ አድሮ እግዚአብሔር ብዙ ስራዎች ስለሚሰራ አስቀድሞ ፈተናውን ዲያብሎስ እየቀደመ ፈተናውን ያበዛበት ነበር። ስለዚህ ወደ አክሱም ጽዮን ሂዶ አባ ጴንጤሌዎን ገዳም መስቀል ክብራን አስቀምጦ ከዛም በኋላ ወደ ኢየሩሳሌም ተጓዘ። ኢየሩሳሌም ሂዶ ያ ዴዛይን የተሰጠው ዴዛይን ሂዶ ደግሞ በአይን ሊያያቸው ነው መካነ ቅዱሳን። ለዚህ ነው አሁን ወደፊት እያንዳንዳቸውን የታነጹትን ስማቸውን የቤተ ክርስቲያኑን ዲዛይኖች እናያለን። ነገር ግን በዛ በኢየሩሳሌም የተሰየሙ ናቸው። በኢየሩሳሌም የተሰየሙ አዎ፣ እንደዚህ ነው።
ላሊበላም ቅዱስ ገብርኤልን እየተከተለ ሲሄድ፣ አዎ ቅዱስ ገብርኤል መሪው እሱ ነው። ወደ ኢየሩሳሌም የሚመራው እሱ ነው። በአምሳለ ወሬዛ ይለዋል። ወጣት ተመስሎ አብሮት የሚሄድ ልክ ቅዱስ ሩፋኤል ጦቢት ጋራ እንዴት አብሮት ወጣት አዛሪያ የሚባል ወጣት ሆኖ አብሮ እንደተጓዘው ከሱ ጋራ ልክ እንደዛ ማለት ነው። አዎ ላሊበላም ቅዱስ ገብርኤልን እየተከተለ ሲሄድ ደክሞት አረፍ ካለበት አረፍ ደክሞት አረፈ። አዎ አረፍ ካለበት በክንፍ ነቅተ ሰማየ ሰማያት እንዳደረስከኝ በክንፍ ነቅተህ ኢየሩሳሌም አታደርሰኝምን አለው። ክብርህ የክብር ክብር እንድታገኝበት ብዬ ነው እንጂ ብሎ በክንፍ ነጥቆ አደረሰው ይላል ቅዱስ ገብርኤል። ቅዱሳት መካናትን አይቶ እጅ ነስቶ በማየ ዮርዳኖስ ተጠምቆ ሲደሰት ጌታ በብሩህ ደመና ተገልጾ ክብርህን ወንጌሌን ለመስበክ ዓለምን ከዞሩ ከጴጥሮስና ከጳውሎስ የተተካከለ እንዲሆን በተስፋ የጸናውን በቃል ኪዳንህ የተማጸነውን ከሞተ ነፍስ ከርደተ ገሃነም አድንልሃለሁ። መቃብርህን እጅ የነሳ ጎልጎታ መቃብሬን እጅ እንደነሳ ይሆንለታል ብሎ ቃል ኪዳን ገብቶለታል ይላል። ልብ በሉ ወገኖች፣ ቃል ኪዳን ገብቶለታል። ማን? መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ሂዶ 13 ዓመት እያየ እየተመለከተ ደጅ እየጸና መካነ ቅዱሳኑን እያየ እግዚአብሔር አውጥቶ ዲዛይን አውጥቶ በሰጠው መሰረት እነዚህን ሁሉ ነገሮች አድርጎ ወደ ከ13 ዓመት በመቆየት ተዘዋውሮ ከተመለከተ በኋላ ወደ ሀገሩ ተመልሷል ይላል። ክብር ምስጋና ለእርሱ ይሁን። ወደ ሀገሩ ተመልሷል። ወደ ኢትዮጵያ ተመልሷል። አዎ ወደ ኢትዮጵያ ተመልሷል። ከዚህም በኋላ እንግዲህ ወደ ቀጥታ ወደ ንግስናው ነው የገባው። የእግዚአብሔር ፈቃድ ሆነ። አዎ ወንድምየው ንግስናውን እንዲያስረክበው የእግዚአብሔር መልአክ ነው የነገረው። ንግስናውን ለሱ አስረክበው፣ ለወንድምህ አስረክበው ተባለ። ከዛም በኋላ ሳይወድ በግድ ለወንድሙ ለቅዱስ ላሊበላ እንዳስረከበው ነው። ሐርቤ ወይም ገብረ ማርያም ማለት ነው። ቅዱስ ላሊበላ ወደ ሀገሩ ከተመለሰ በኋላ የእግዚአብሔር ፈቃድ መድረሱን ተረድቶ በ11ኛው መቶ ዘመን ማለት ነው በ1157 ዓመተ ምህረት የንግስና ዙፋኑን ከወንድሙ ተረከበ ይላል። ከወንድሙ ተረከበ። ከማን? ከገብረ ማርያም ወይም ከሐርቤ ተረከበ ማለት ነው። ከዚያን ጊዜ ጀምሮ መንግስቱን ተረክቦ ህዝቡን በሰላም በሃይማኖት ይመራ ጀመር። በዘመነ መንግስቱም እንደ ሌሎች ነገስታት ርስት ጉልትን ለራሱ ያልሰበሰበ ንጉስ ነኝ ብሎም ስልጣኑን ጨብጦ አስተዳደሩን ጨቁኖ ቁጭ ብዬ ልቅጣ ልፍረድ ሳይል ስልጣኑን ለህዝብ ትቶ ለ10 ዓመታት ያህል አብያተ ክርስቲያናቱን የሚያንጽበት ዕቃዎችን ያዘጋጅ ጀመር ይላል። አእምሮ ያለው እቅዱ ያለው መመሪያ የተሰጠው ከእግዚአብሔር ስለሆነ ዲዛይን አውጥቶ የመጣው ሰማይ ላይ በእግዚአብሔር ዙፋን ላይ ስለሆነ ያንን እቅድ ይዞ ያንን ለመስራት ነው እቅዱ እንጂ ምድራዊ ንግስና ንጉሥ ነኝ ብሎ እንደ ነገስታቱ ወርቅ አስነጥፎ ግብር አስገብሮ ድሃ ድሃ ፍርድ ጎደለ፣ ድሃ ተበደለ ብሎ አንዱን ለማሰር፣ አንዱን ለመቅጣት፣ አንዱን ለማምጣት፣ አንዱን ለመስደድ ያደረገው ጊዜ የለም ይላል። የለም ይላል። እሱ አእምሮ ላይ የተቀረጸው ዲዛይን አውጥቶ የሰጠው መድኃኔ ዓለም አለ። ኢየሩሳሌም ደግሞ እንዲሄድ ያንን በሰማይ ላይ ያየውን በሰማያዊቷ ኢየሩሳሌም ላይ ያየውን በመላእክት እየተመሰገነ በ24 ሰዓታት ሁሉ በመላእክት ሲመሰገን እግዚአብሔር 24ቱም ሰዓት ሲመሰገን በተመስጦ አይቶ እዚህ መኖር ይሻላል ብሎ እዚህ ብኖር ምን አለ ብሎ ተመኝቶ፣ ነገር ግን የእግዚአብሔር ፈቃዱ ገና ብዙ እቅድ ስላለው በሱ ላይ መጥቶ እንደገና ከሞተበት ተዋህዶ ተነስቶ ይህ ሁሉ ፈተና አልፎ ኢየሩሳሌም 13 ዓመት በአእምሮ ላይ እየሳለ እየቀረጸ ከአንድ ቋጥኝ ድንጋይ የሚያንጸው ቤተ መቅደስ ግሩም የሆነ እግዚአብሔር እየተደነቀ እውነት ሰው ነው የሰራው ማን ነው የሰራው ተብሎ የሚደነቅበት ቤተ መቅደስ የሚሰራው የምትሰራው አንተ አይደለህም እኔ ነኝ ተብሎ በመድኃኔዓለም የተነገረውን ያንን ተግባራዊ ለማድረግ 10 ዓመት ያህል ይላል። 10 ዓመት ያህል እያዘጋጀ የሚሰራበትን መሳሪያዎቹን፣ መጥረቢያውን፣ የተለያዩትን እንትኖች ዲዛይን እያወጣ አይቶት የመጣውን ያንን በተግባር ለመስራት ይህንን እያደረገ ቆየ ይላል እንጂ ንጉሥ ነኝ ብሎ እንደ ነገሥታት ከወንድሙም ያየው ሰው ሲገፋ፣ አንዱን ሲያስረው፣ አንዱን ሲያባርረው፣ አንዱን ከስልጣኑ ሲሽረው ይህን በፍጹም አላደረገውም ይላል። መታደል ነው ወገኖቼ። ለ10 ዓመታት ያህል አብያተ ክርስቲያናቱን የሚያንጽበት ዕቃዎችን ያዘጋጅ ነበር። ከዚያም በደብረ ሮሃ 11ዱን ቤተ መቅደስ አንጿል ይላል። አንጿል። እነዚህም ቤተ ደናግል፣ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ መስቀል፣ ቤተ ጎለጎታ፣ ቤተ ሚካኤል፣ ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤል፣ ቤተ ጊዮርጊስ ናቸው። 11ዱ ውቅር አብያተ ክርስቲያናት። አዎ በአንድ ድንጋይ አንድ ቋጥኝ ስር የታነጹ ቤተ ክርስቲያኖች ዓለም የሚደነቅበት። አዎ ህንፃ ላሊበላ ኩለሄ እንግዳ ይሉታል። ህንፃ ላሊበላ ሁልጊዜ አዲስ ነው። ዛሬ ብታዩት ነገ ደግሞ ሄዳችሁ ስታዩት ሌላ ነው። ሌላ ጊዜ ደግሞ ሄዳችሁ ስታዩት ሌላ ነው። የሰራው ሰው ሳይሆን አምላክ ስለሆነ። አዎ አንተ ታዘህ በትእዛዝ መሰረት አንተ አዎ ትሰለፋለህ፣ ትቀርባለህ እንጂ የምሰራው እኔ ነኝ፣ የምጀምረውም እኔ ነኝ፣ የምፈጽመውም እኔ ነኝ ነው ያለ መድኃኔዓለም። ወገኖቼ የጅማሬያችንም የፍጻሜያችንም ባለቤት እሱ ነው ወገኖቼ። የተገኘነውም በእሱ ነን፣ መጨረሻችንም እሱ ነው ወገኖቼ። ያስገኘን እሱ ነው፣ የሚጠብቀን እሱ ነው፣ የሚመግበን እሱ ነው፣ የሚያኖረን እሱ ነው። መጨረሻችንም ወደ እሱ ነው የምንሰበሰበው። ሰብሳቢያችን እሱ ነው። ስለዚህ እግዚአብሔር የጅማሬያችንም የፍጻሜያችንም ባለቤት ነው እግዚአብሔር ወገኖቼ። ስለዚህ እነዚህ ናቸው። ወደ መጨረሻው እያንዳንዳቸውን ታሪክ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ዛሬ ያየነው እንግዲህ ከሰው ጋር ከምኖር ከአራዊት ጋር መኖር ይሻለኛል የሚል ነው ርዕሳችን። ክፍል 2 የቅዱስ ላሊበላ ክፍል 2 ነው። ከሰው ጋር ከምኖር አራዊት ጋር መኖር ይሻለኛል የሚል ነው። እንግዲህ ቀጥለን ደግሞ በቅዱስ ላሊበላ ዘመነ መንግስት የጵጵስና ጥያቄ የሚለውን ቀጥለን እናያለን። የጵጵስና ጥያቄ እንግዲህ ባለፈው እንዳየነው በየጊዜው ነው እንግዲህ ጵጵስና የሚጠየቀው። ጳጳስ የሚመጣው ከኢየሩሳሌም ማን ነው? ከግብጽ ስለሆነ ከእስክንድሪያ ስለሆነ ከዛ ለማምጣት ደግሞ እንዳልኳችሁ ብዙ ውጣ ውረድ፣ ብዙ ስጦታ፣ ብዙ ገጸ በረከት ተደርጎ ነበረ። እንግዲህ ያንን ደግሞ እንግዲህ እንደ ሌሎቹ እንደ ወንድሞቹ እንደ አባቶቹ እሱም ደግሞ እንግዲህ ጥያቄውን ወደዛ አድርጓል ማለት ነው። ምክንያቱም ንጉስ ነግሷል። የስራቸው መጀመሪያ የሃይማኖት አባት ማምጣት ነው። ስብከተ ወንጌልን ማስፋፋት ነው። ቤተክርስቲያንን ማስፋፋት ነው። አዎ ይሄ ነው መጀመሪያ ስራቸውና ስለዚህ ንግስናውን አደላደለ፣ ከወንድሙ ተረከበ። ከዚህ በኋላ እንግዲህ የመጀመሪያ ስራው ውቅር አብያተ ክርስቲያናቱን በዛው እየሰራ ጥያቄው ወደ ካይሮ ወይም ወደ እስክንድሪያ ጥያቄ ጠይቋል። ይህንን ቀጥለን ባለን መርሃ ግብር እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። አሜን።